ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ከፋረተል መጅልስ ይላል። ከፋረተል መጅልስ ሰው የተለያየ ቦታ ላይ ይቀማመጣል እና የተቀመጥንበት ቦታ ላይ ደግሞ አብረውን ሰዎች ይኖራሉ። እንደ ሰው ደግሞ እንደ ሰው አስተሳሰብ ከሰዎች የሚመጣው ሀሳብ idea ይለያያል። እና ከሰዎች ከሚመጣው idea አንፃር ደግሞ ሰዎች ሲናገሩት ለሰዎች አቀራረቡ በሰዓቱ ለሰውየው መስሎት ይናገረው ይሆናል እንጂ ያ ነገር እኛ አእምሮ ውስጥ ገብቶ በምናዳምጠው ሰዓት ላይ የሚፈጥረው ራሱን የቻለ ሁኔታ አለው ማለት ነው። ከዛም አልፎ ደግሞ መጅልሱ እዛ የተቀማመጥንበት መጅልስ አብረውን ያሉ ሰዎች የምንነጋገረው የምንጨዋወተው ጨዋታ የምናወራው ወሬ አላህ ዘንድ ይወደዳል አይወደድም በሚል ደግሞ በእስልምና ይታያል ማለት ነው። ስለዚህ አሁን ይሄ ራሱ በቲክቶክ live መግባት ከሰዎች ጋር አብሮ መቀማመጥ ራሱ እንደ መጅሊስ ይቆጠራል። ማለት አብሮ እንደ መቀማመጥ ማለት ነው። በአካል አሁን ተቀማምጠን ቢሆን ሰዎች የተለያየ ነገር ይጫወታሉ። አንዱ አንድ ሀሳብ ያመጣል። ከሱ ሀሳብ ተንተርሶ ደግሞ ሌላኛው ሌላ ሀሳብ ይሰነዝራል። በዚህ መካከል መግባባት ሊኖር ይችላል፣ አለመግባባት ሊፈጠር ይችላል። በዚህ መካከል ደግሞ እንደ ሰዎቹ ሁኔታ አላህን የሚያስቆጣ ነገር የሚያስደስትም ነገር ሊሆን ይችላል ማለት ነው። ታዲያ ነቢዩ አለይሂ ሰላቱ ወሰላም ሰዎች ተቀማምጠው ሲያበቁ ከተነሱ ሲነሱ መጨረሻ ላይ ሲነሱ እዛ ቦታ ላይ ማለት ተቀማምጠን ከነበረበት ቦታ ላይ አንዳንድ ስህተቶች ቢኖሩ ለነዛ ሁሉ ከፋራ ወይም ደግሞ የነበረውን ስህተት አላህ ሱብሓነሁ ወተዓላ እንዲያብስልን መጨረሻ ላይ የሚባል ዝክር አለ አሉ። የፈለገውን ያህል ልንጫወት፣ ልንቀልድ፣ የተለያዩ ታሪኮችን ልናወራ፣ ተረትና ምናምን ምሳሌ ልንነጋገር እንችላለን። መቼም ሁል ጊዜ ሰው በተገናኘ ቁጥር ስለ ዲን ያወራል ማለት አይደለም። የተለያዩ ነገሮችን እያነሳ ሰው ሊጨዋወት ይችላል። ግን መጨረሻ ላይ በዛ ባነሳነው ነገር አላህ ሱብሓነሁ ወተዓላ የማይወደው ነገር አንስተን ከሆነ እንዳንጠየቅ ምን እናድርግ በሚባልበት ሰዓት ነቢዩ አለይሂ ሰላቱ ወሰላም ከፋረተል መጃሊስ አለ አሉ። መጅሊሱ ላይ ባሉ በተፈጠሩ ነገሮች ከፋራ የሚሆኑ ማለት ነው። ለምሳሌ ላይ ቁጭ ባልንበት ከፋራው ምንድነው ሲባል ዝክር ነው ነቢዩ አለይሂ ሰላቱ ወሰላም ያሉት ማለት ነው። ከፋረተል መጃሊስ ሰለላሁ ዐለይሂ ወሰለም ሱብሃነላህ ወቢሐምዲሂ ሱብሃነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ ፈኢን ቃለሃ ፊ መጅሊስ ዝክሪን አንድ ተቀምጦ የሆነ ቦታ ላይ ተቀምጦ ያለው ከሆነ አላሁ አክበር ወመን ቃለሃ ፊ መጅሊሲን ለግዊን ካነ ከፋረተን ለሁ አሉ። እና ዝም ብሎ መጫወቻ ስፍራ አንዳንድ ቦታ ላይ ጊዜ ማሳለፊያ ብለን በምንቀመጥበት ቦታ ስንነሳ መጨረሻ ላይ ይህንን ዝክር ብንል እዛ መጅልስ ላይ ለተሳሳትነው ነገር አላህ ሱብሓነሁ ወተዓላ ማበሻ ያደርግልናል ማለት ነው። ያንን ስህተት አላህ እንዳይዝብን ማለት ነው። ያ ቦታ ግን ለግቡ ማለት እንደው ጨዋታ ቀልድ እንደዚህ ለማለት ነው፣ አልባሌ ጨዋታ ነው እንጂ ወንጀል ግን መሆን የለበትም። ማለት ሀሜት ቢሆን ከባድ ነው። አልጊበቱ አሸድ ምን ዚና ብለዋል ማለት ነው። ሀሜት ሰውን ማማት ሀታ ከዚና እንኳን ይበልጣል ተብሏል። አላህ ይጠብቀን። ስለዚህ ሰውን ማማት የሌለበት ከባባድ ነገሮች በምላስ የሚባሉ ውሸት አለ፣ የሰው ስም ማጥፋት አለ፣ እንደዚሁም ደግሞ ሸሃደተ ዙር የሚባል አለ ማለት ነው። የውሸት ምስክርነት አለ። እነዚህ ሁሉ ከባባድ ወንጀሎች ናቸው። እንደነዚህ አይነት ወንጀሎች ከሆኑ ግን ያው እስትግፋር ይጠይቃል። ተውበት አድርጎ መመለስ፣ ያንን ወንጀል መተው የግድ ነው ማለት ነው። ግን ከዚህ ባሻገር አንዳንድ ጨዋታዎች፣ ቀልድ፣ ፌዝ፣ እርስ በርስ የምንናገራቸው ነገሮች፣ ለማሳቅ የምንናገረው ነገር እንደዚህ አይነት ቦታ ላይ ተገኝተን ከነበረ ስንጨርስ ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይከ ያልን እንደሆነ ከፋረተል መጅልስ ነው። እዛ ቦታ ላይ ተቀምጠን ስንነሳ ለዛ እና ለዚህ ነው ነቢዩ አለይሂ ሰላቱ ሰላም ጓደኛ ምረጡ ያሉት ማለት ነው። የተለያየ ወንጀል ውስጥ እንዳንገባ፣ ሀሜት ውስጥ እንዳንገባ፣ ውሸት ውስጥ እንዳንገባ፣ የውሸት ምስክር ውስጥ እንዳንገባ መሰብሰቢያ ስፍራችንን መምረጥ መቻል አለብን።
በተለይ እንደዚህ social media ም በተለይ ሲሆን የሆነ ጭፈራ ሲሆን እርስ በርስ መሰዳደብ፣ አንዱን ብሔር የሚሰድብ አንዱ ሲገባ በቃ ቀጥሮ የሆነ request ይልካል፣ invite ያደርገናል፣ እንገባለን፣ እኛም እንጽፋለን የስድብ comment፣ እሱም ይመልሳል፣ ሌላ ያስገባል፣ ደግሞ ያም የገባው ይናገራል። አሁን ይሄ እንግዲህ ከባድ ነው ማለት ነው። ከጥቅሙ ጉዳቱ ያመዝናል። በሰዓቱ እኛ ውስጣችን ያለው ልንተነፍስ እንችላለን፣ ግን የሚያስጠይቅ ይሆናል። አላህ ፊት የሚያስጠይቅ ደግሞ በዱንያም ራሱ ዋጋ የሚያስከፍል ሊሆን ይችላል ማለት ነው። How are you doing, bro? ግልጽ ነው። ካልገባን ያው መውጣት ነው እንጂ ምናልባት እኔ በእንግሊዝኛ አይደለም እያወራ ያለሁት፣ ቋንቋው ካልገባን ማለት ነው። እያደረግኩ ያለሁት እኔን መሰሎች ከገቡ ከእነሱ ጋር እየተነጋገርኩ ነው ስለ እስልምና ስለ ዲን። ፎዚያ እና እየተዋወስኩ ነው። ጀዛኩሙላህ ኸይረን። እና ጓደኛ እንምረጥ ለማለት ፈልጌ ነው። ለምሳሌ የምንሰባሰብበት live ም ስንገባ follow ስናረግ ሰዎችን ዝም ብለን ብቻ የሆነ ነገር ተናግሮ ስላሳቀን ብቻ አይደለም። ከዛ ከማሳቁ በስተጀርባ ለማስተላለፍ ያሰበው መልእክት ምንድን ነው የሚለውን አውቀን follow ማድረግ አለብን። ወአለይኩም ሰላም ወራህመቱላሂ ወበረካቱ። Follow ማድረግ አለብን። Follow አደረግነው ብሎ ማለት የሚለቀው ነገር በሙሉ ሁል ጊዜ ይመጣል ማለት ነው እኛ ጋር። እና በገዛ ገንዘባችን የሰዎችን ስድብ የሰዎችን እንትን፣ ገንዘባችን ስል ስልኩ ገንዘባችን ነው፣ በገንዘብ ነው የተገዛው። ኢንተርኔቱ ራሱ ተከፍሎበት ነው። ስለዚህ የሰዎችን ስድብና ቅርሻት ምናምን ማስተናገጃ መሆን የለበትም ስልካችን ማለት ነው፣ ገንዘባችን። ስለዚህ ሊጠቅመን የሚችል፣ ወንጀል ውስጥ ሳንገባ ሊያዝናናን የሚችል ነገር፣ እንደዚሁም ደግሞ አጠቃላይ እውቀት ሊሰጥ የሚችል፣ አጠቃላይ እውቀት ስለ ዲን የሚያስተምር ነገር ሲሆን follow ብናደርግ ምንም አይደለም ማለት ነው። ጓደኛ እንምረጥ የሚባለው በዚህ ነው። ምንድነው ጥያቄሽ? ጻፊው ኢንሻአላህ። እስቲ ከቻልን እንመልስ፣ ካልሆነ ደግሞ አንብበን መተን እንመልሳለን፣ ካልሆነ እንጠይቃለን ኢንሻአላህ። ያው መቼም እና ምን ለማለት ነው፣ ጓደኛ በመምረጥ ዙሪያ ነው። ሰው ማንን ይመስላል ሲባል ጓደኛውን ይመስላል አሉ። ስለ አንተ እንድነግር ከፈለክ ጓደኛህን ንገረኝ ይባላል ማለት ነው። ስለ አንተ እንድነግርህ ከፈለክ ጓደኛህን ንገረኝ። የጓደኛህን ባህሪ አይቶ አንተ ማንነትህን ማወቅ ይቻላል። ስለዚህ ብዙ ጊዜ ጓደኛ የምናደርጋቸውን ሰዎች ለይተን ማወቅ መቻል ይኖርብናል። በተለይ ሙስሊሞች ማለት ነው። ለሌላውም ይጠቅማል ይሄ መቼም ምክር ማለት ነው። አጠቃላይ ምክር ስለሆነ የግድ ሙስሊም ብቻ አይደለም፣ አጠቃላይ ጀነራል አነጋገር ስለሆነ። አብሽር አብሽር፣ ችግር የለውም አንቺ ምንም። እና ጓደኛ መምረጥ አለብን። ጥሩ ጓደኛ ምሳሌ አሩ እንደ ሽቶ ሻጭ ነው አሉ ረሱላችን አለይሂ ሰላቱ ሰላም። ሽቶ ሻጭ አጋጣሚ እዛ ቦታ ላይ ከተቀመጥክ ለሙከራ ሽቶ ሊቀባን ይችላል። እዛ ቦታ ላይ ደግሞ ለሚገዙ ሰዎች ሲል አካባቢ ላይ በጥሩ ሽታ የታወደ ስለሚሆን ጥሩ ሽታ እናነሳለን። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወይ ደግሞ እኛ መዓዛው በጣም ከሳበንና ከመሰጠን ልንገዛ እንችላለን። በዚህም አለ በዚህ እዛ የሽቶ ጓደኛ ካደረግን ጓደኛችን ሽቶ ሻጭ ከሆነ ዙሪያው በጥሩ ሽታ የታወደ ስለሆነ መጥፎ ነገር አይገጥመንም ይላሉ። መጥፎ ነገር አይኖርብንም።
ጁምዓ ቀን የተቀበረ ሰው እስከ የውመል ቂያማ ጥያቄ የለበትም ብለዋል። በእስላም እንዴት ይታያል?
ጁምዓ ቀን የተቀበረ ሰው ማለት እንደ ኢማኑ ነው። ሙስሊም የሆነ ኢማን የነበረው ጥሩ ሰው ሳሌሕ ሰው ከነበረ በሚል ነው የሚወሰደው ማለት ነው እንጂ ጁምዓ ስለተቀበረ ብቻ አይደለም። ሁሉንም ሰው ስራው ነው የሚያወጣው ማለት ነው። በስራው እንደ ስራው ሁኔታ ነው። የውመል ጁምዓ ግን ከቀናቶች ሁሉ ምርጥ ቀን ነው ብለዋል ነቢዩ አለይሂ ሰላቱ ወሰላም። የውመል ጁምዓ ፀሐይ ወጥታ ካንጸባረቀችባቸው ቀናቶች በሙሉ ምርጡ ቀን የጁምዓ ቀን ነው። ኹልቀ ፊሂ አደም፣ አደም የተፈጠሩት በዛን ቀን ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ኡድኺለል ጀነ፣ ጀነትም የገባው በዛን ቀን ነው። ወኡኽሪጀ ሚንሃ፣ ከጀነትም የወጣው በዛን ቀን ነው ብለዋል። ቅያማም የሚቆመው በዛን ቀን ነው። ስለዚህ ያ ቀን የተመረጠ ነውና መስገድ፣ በዛን ቀን ራስን ሽቶ መቀባት፣ ሐታ የጁምዓ ቀን ሲሆን ፍጡራን ይፈራሉ አሉ። ምናልባት ቅያማ የሚቆመው ዛሬ ነው በማለት ማለት ነው። ፍጡራን በአጠቃላይ እንስሳቶች ሳይቀሩ፣ አዕዋፋቶች ሳይቀሩ፣ የባህር አሳዎች ሁላ ሳይቀሩ ዛሬ ምናልባት ጁማዓ ነውና ቅያማ ሊቆም ይችላል ብሎ ይፈራሉ አሉ። ቅያማ የሚቆመው በዛን ቀን ስለሆነ ማለት ነው። ምናልባት ጥሩ ሰው ሆኖ መልካም ሰው የነበረ ሰው ሆኖ በጁማ ቀን በሚሞትበት ሰዓት አላህ በመረጠውና ምርጥ ቀን ስለሞተ ሊአነው ይጠረጠርለታል ማለት ነው። ለምን ሰው አይታወቅምና ማለት ነው። ሄዶ ጀነት እስኪገባ ጊዜ ድረስ ሰላት ስለሰገደ ብቻ እኔ ሙስሊም ስላለ ብቻ መጨረሻው አምሮለት ጀነት ይገባል ማለት አይደለም። ስንት አላህ ሱብሓነሁ ወተዓላ ኻትማችንን አበጅቶልን ወደ አኸራ ስንሄድ የመጨረሻ ንግግሩ ላኢላሃ ኢለላህ ያለ ሰው ጀነት ገባ ብለዋል ነቢያችን አለይሂ ሰላቱ ወሰላም። ከዚህ ባሻገር ግን የሞተ ሰው ሁሉ እንደው ጥያቄ የለበትም ማለት አይደለም። እንደ አሟሟቱና እንደ አኗኗሩ ነው የሚወስነው ማለት ነው። ለምን ረሱላችን አለይሂ ሰላቱ ወሰላም ምን ብለዋል? ተሙቱነ ከማ ተዒሹን አሉ። እንደ አኗኗራችሁ ነው የምትሞቱት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንደ አሟሟታችሁ ደግሞ ትቀሰቀሳላችሁ አሉ። ወቱብዐሱነ ከማ ተሙቱን፣ እንደ አሟሟታችሁ ትቀሰቀሳላችሁ አሉ። ስለዚህ የጁምዓ ቀን አንዳንድ ሰዎች እንደውም መዲና የተቀበረም እንደዚህ የሚሉም አሉ። ከሃዲ ሆኖ ካፊር ሆኖ ወይ ደግሞ በአላህ ያላመነ ማለት ከሃዲ ሲባል አሁን እዚህ ጋር ሌሎች ወገኖች ካለን እናንተን ብቻ የሚከስስ እንዳታደርጉት ማለት ነው። በአላህ ካላመነ፣ በመጨረሻው ቀን ካላመነ፣ ሞቶ በመቀስቀስ ላይ ካላመነ፣ ከሞት በኋላ ጥያቄ አለ የሚለውን ካላመነ የማመን ተቃራኒው ክህደት ስለሆነ ከሃዲ ተብሎ ሊጠራ ይችላል። እንደዚህ አይነት ሰው አጋጣሚ ሞቶ መዲና ቢቀበር ጥያቄ ይቀርለታል ማለት አይደለም። ጁማ ቀን ቢሞት ጥያቄ ይቀርለታል ማለት አይደለም። አላህ ይወፍቀን ኢንሻአላህ። ጥሩ ስራ እንዲኖረን አላህ ይርዳን ኢንሻአላህ። እና ጓደኛ እንምረጥ በሚል ነበር ኢንሻአላህ ቅድም ስንነጋገር የነበረው። ጥሩ ጓደኛ መያዝ ጥሩ ነው፣ ወደ መልካም ይመራል። ነብዩ አለይሂ ሰላቱ ሰላም አንድ ሰው ጓደኛውን ይመስላል ብለዋል። የአንድ ሰው ዲኑ የሚለካው በጓደኛው ነው ብለዋል። ስለዚህ ጥሩ ሰው ጓደኛ አድርገህ ያዝ፣ ምግብህንም ራሱ ጥሩ ሰው ተቅይ፣ አላህን የሚፈራ ሰው ይብላ አሉ። ለምንድን ነው በዛ በበላው አካሉን ሲገነባ ሄዶ ሊደባደብ፣ ሄዶ የሰው መብት ሊረግጥ የማይችል ወይም ደግሞ ወደ አላህ ወደ ኢባዳ ወደ ጣዓ የሚመለስ ሰው መሆን አለበት ለማለት ነው። የተራበ ሁሉ ብንመግብ ጥሩ ነው። ግን ይበልጥ ደግሞ ከተራቡ ሰዎች መካከል አቅማችን የሚፈቅደው ሁሉንም ማስተናገድ የምንችል ከሆነ ሁሉንም ማስተናገድ አለብን። ግን ቢሆንም አንዳንድ ጊዜ ደግሞ ሙስሊሞችን የተራቡ ሰዎች ተቀይ አላህን የሚፈራ ሰው ከሆነ አጅር እናገኛለን። በልቶት ሰላት ይሰግዳል፣ በልቶት መልካም ስራ ይሰራል፣ በልቶት ሰዎችን ይረዳል። በዛ ሁሉ እኛ እንጠቀማለን ማለት ነው፣ ያ ሰው አቅም እንዲያገኝ በማድረጋችን የተነሳ። ስለዚህ አሁን እንደዚህ ለምሳሌ live ገብተንም ሊሆን ይችላል፣ የተለያዩ በአካልም ተገናኝተን ከሰዎች ጋር አውርተን ምን ብለን መጨረሻ ላይ ስንነሳ سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك የሚለውን ዝክር ካልን እዛ መጅልስ ላይ ከነበሩ አንድ አላስፈላጊ ከሆኑ ነገሮች ሊያስጠይቁን ከሚችሉ ነገሮች አላህ ያጸዳናል ማለት ነው። በበጋ ሰዓት ዛፎች ቅጠላቸው ደርቆ ንፋስ ሲመጣ እንደሚራገፈው ወንጀልን ሊያራግፍ የሚችል ነገር ልንገራቸው ይላሉ ነቢዩ አለይሂ ሰላቱ ወሰላም። ከማ ተንፉዱ ሸጀሩ ወረቀሃ፣ ወረቋን ዛፍ ቅጠሏን እንደምታራግፈው የሚያራግፍ አዝካር ማለት ነው። ያም ምንድነው አሉ? إن سبحان الله والحمد لله ولا إله إلا الله والله أكبر تنفض الخطايا كما تنفض الشجر ورقها አሉ። አንድ ዛፍ ቅጠሏን ልክ እንደምታራግፈው የሰውየውን ወንጀል ያራግፍለታል እነዚህን ዝክሮች ማለት አሉ። ሱብሓነላህ ወልሐምዱሊላህ። ሱብሓነላህ ማለት አላህ ጥራት ይገባ ማለት ነው። ናገርኩ የነበረው ሱብሓነላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ፣ አላሁ አክበር የሚለውን ዝክር የምንል ከሆነ የንፉዱል ኸጣያ ከማ ተንፉዱ ሸጀሩ ወረቀሃ አሉ። አንዲት ዛፍ በንፋስ አማካኝነት ደርቆ ቅጠሏ እንደሚራገፈው የሰውየውን ወንጀል ያራግፋሉ እነዚህ ዝክሮች አሉ ነብዩ አለይሂ ሰላቱ ወሰላም። ደግሞ ዝክር ደግሞ ትርጉሙን አውቀነው ስንል ይበልጥ ደግሞ ወደ አላህ መቃረቢያ ይሆናል። ዝክር ቁርአን አሁን ዝም ብለን ትርጉሙን እንኳን ባናውቀው በእያንዳንዱ ፊደል ሐሰናት ይጻፍልናል፣ ቁርአን በመቅራታችን ማለት ነው።
ትርጉሙን ማወቅ አስፈላጊ ሆኖም ሳለ ቁርአን ግን በምንቀራበት ሰዓት ትርጉሙ ቢገባንም ባይገባንም በመቅራታችን ብቻ በእያንዳንዷ ፊደል 10 10 ሐሰናት ይጻፍለታል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ብለዋል? መን ቀረአ ፊ ኪታቢላሂ ሐርፈን ፈለሁ ሐሰና አሉ። አንዲትን ፊደል ከአላህ መጽሐፍ ውስጥ ከቁርአን ውስጥ የቀራ ሰው፣ ያነበበ ሰው ለሱ ሐሰናት ይጻፍለታል። ወልሐሰነቱ ቢአሽሪ አምሳሊሃ አሉ። አንዲት ደግሞ ሐሰናት በ10 ነው የሚባዛው። አላህ ቸርና ለጋስ ስለሆነ አንድ ኸይር ስራ የሰራ ሰው አላህ ሱብሓነሁ ወተዓላ በ10 አባዝቶ ይሰጠዋል። ላ አቁሉ አሊፍ ላም ሚም ሐርፉን አሉ። አሊፍ ላም ሚም የሚለው አንድ ፊደል አይደለም አሉ። አሊፉን ሐርፉን ወላሙን ሐርፉን ወሚሙን ሐርፉን አሉ። አሊፍ ለራሱ አንድ ፊደል ነው። ላምም ሚምም እነዚህ ሶስቱ አሊፍ ላም ሚም ሲል 30 ሐሰናት ያስገኛሉ ማለት ነው። አንድ ሰው ብስሚላህ ራህማን ራሂም ገና ሲል ቁርአን ለመቅራት 17 ፊደሎች ናቸው ያሉት ይባላል። እና እነዚህ 17 ፊደሎች በ10 አባዟቸው 170 ሐሰናት ይጻፍለታል ማለት ነው። የቂያማ ዕለት አንድ ሐሰናት ፍለጋ ሰው እናቱ ጋር ይሄዳል፣ ወንድሙ ጋር ይሄዳል። የውመ ይፍሩ ልመርኡ ሚን አኺሂ ምናምን የሚባልበት የቂያማ ዕለት ማለት ነው። ሐሰናት ፍለጋ እናቱ ጋር ሲሄድ እናቱ ትሸሸዋለች አሉ። እኔም ራሴ ጎሎብኛል ትላለች። አንድ ሐሰናት ማለት ነው። ዛሬ ግን ጊዜ አለን። በዚህ ባለን ጊዜ ቁርአን ብንቀራ በእያንዳንዱ ስንት ሐሰናት ነው የምንገበየው ማለት ነው። ገንዘብ ቢሆን ኖሮ ይሄ ሐሰናት የሚባለው ነገር ገንዘብ ነው፣ ሪያል ነው፣ ብር ነው፣ ዶላር ነው ቢባል ኖሮ ሁሉ ሰው ይሻማ ነበር። ማንም እረፍት አይኖረውም ነበር ቁርአን ለመቅራት ማለት ነው። ብስሚላህ ራህማን ራሂም አሁን እኔ ስል ስንት ሰከንድ ፈጅቶብኛል? 17 ማለት ነው ፊደላቶች ናቸው። ብስሚላህ ራህማን ራሂም ለእያንዳንዱ ፊደል 10 10 ሐሰናት አለው አሉ ነብዩ ዓለይሂ ሰላቱ ወሰላም። 10ም በ17 ምቱት ስንት ይመጣል? 170። 170 ሪያል በዚህ ፍጥነት ይገኛል ቢባል ኖሮ ማን ዝም ይላል? بالله عليكم ማንም ዝም አይልም ነበር ማለት ነው። ስለዚህ ቁርአን መቅራት አለብን። ሱብሃንአላህ። እና ቁርአን ደግሞ በመቅራታችን ትርጉሙን ደግሞ ስናውቀው ይበልጥ ተደብር ይኖረናል ማለት ነው። ስለምንለው ነገር እያወቀን ነው። በዛ በቃ ይበልጥ እናስተነትናለን፣ አእምሯችንም እየሰፋ ይሄዳል። ቁርአን ትርጉሙን ተፍሲሩን ለማወቅ ጥረት ማድረግ አለብን። ባናውቀው ራሱ በማንበባችን ደግሞ ሐሰናቱ አይቀርም አሉ፣ ለማወቅ ጥረት ከማድረግም ጋር ማለት ነው። ነገር ግን ዝክር ግን ሲሆን ምንድነው የምዘክረው ምን ማለት ነው የሚለውን ግን ማወቅ አለብን አሉ። አጅር ለማግኘት ሐሰናት እንዲጻፍልን ማለት ነው። ሱብሃንአላህ ስንል ምን ማለት ነው? አላህ ሱብሓነሁ ወተዓላ ጥራት ይገባው ማለት ነው። አሁን ሰውን ከመምሰል የጠራ ነው አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ ለይሰ ከሚስሊሂ ሸይኡን፣ አላህን ሱብሓነሁ ወተዓላ የሚመስል አንድም አካል የለም። አላህ ሱብሓነሁ ወተዓላ ፍጡራንን በሙሉ ፈጥሯል እንጂ ፍጡራንን አይመስልም። አላህ ሱብሓነሁ ወተዓላ ሱብሓነላህ አይበላም፣ አይጠጣም፣ አይተኛም፣ አይደክመውም፣ አያጣም፣ አይቸገርም፣ አይደክምም። ነብዩላህ ሙሳ ዓለይሂ ሰላም ትተኛለህ ወይ ብለውት ነበር አሉ። ትተኛለህ ወይ አላህን ሱብሓነሁ ወተዓላ ማናገር ይችሉ ነበር ነብዩላህ ሙሳ ዓለይሂ ሰላም ማለት ነው። እና ትተኛለህ ወይ ሲሉት ጥያቄ ጠይቀኝ ሰው ነበር መሰለኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ነው? ደህና ነኝ አልሐምዱሊላህ። ሰብር ይስጥሽ። እና ትተኛለህ ወይ ብለው ጠይቀውት ነቢዩላህ ሙሳ ዓለይሂ ሰላም አላህ ሱብሓነሁ ወተዓላ በተሰባሪ ነገር ውሃ ያዝ አላቸው አሉ። ተሰባሪ ነገር ይዘው ጠብቀኝ አላቸው። የቀጠራ ሰጥቷቸው ከዛ አላህ እንቅልፍ ለቀቀባቸዋል በነቢዩላህ ሙሳ ዓለይሂ ሰላም እንቅልፍ። ከዛ እንቅልፋቸው መቆጣጠር አልቻሉ፣ አንገላጀጃቸው። ሲያንገላጅጅ በእጅ የተያዘ ነገር ይወድቃል አይወድቅም? ይወድቃል። ተሰበረ። ሱብሃንአላህ። መልሶ ደግሞ እንቅልፉን አላህ እንቅልፍ ከማን ነው? ከአላህ ሱብሓነሁ ወተዓላ ነው። ወምን አያቲሂ መናሙኩም ቢለይል ይላል አላህ ሱብሓነሁ ወተዓላ። ከአላህ ተአምራቶች መካከል እኮ የምትተኙት እንቅልፍ፣ በማታ የምትተኙት እንቅልፍ እኮ ይሄ ተአምር ነው ይላል። ሰው ደክሞ ድክም ብሎት ገብቶ ተኝቶ አላህ ሱብሓነሁ ወተዓላ በተኛበት ያንን ደክሞት የነበረው ድካሙን አስወግዶለት ሌላ ኃይል ሰጥቶት ለሚቀጥለው ስራ ይዘጋጃል። ይሄ እንግዲህ በእንቅልፍ ምክንያት ድካማችን እንዲታደስ የሚያደርገው አላህ ሱብሓነሁ ወተዓላ ይሄ ወምን አያቲሂ ነው፣ ከተአምራቶቹ መካከል ነው። እንቅልፍ ራሱ ማለት ነው። እንቅልፍ ራሱ ልክ እንደ ሞት ነው ይላል። የሞት ታናሽ ወንድም ነው። እና ልክ እሳቸው እንትን ሲሉ ሲለቁት የያዙት ነገር ተሰበረ። መልሶ ደግሞ ቀሰቀሳቸውና የታለ ያዘው ያልኩህ ዕቃ አላቸው አላህ ሱብሓነሁ ወተዓላ ለነቢዩላህ ሙሳ ዓለይሂ ሰላም። ተሰበረ፣ እንቅልፌ ያዘ አልቻልኩም፣ ወደቀ አሉት። አየህ አሁን አንተ አንገላጅቶ የያዝከው ዕቃ አምልጦ ከእጅ እንደተሰበረ ሁሉ እኔም የሚያንገላጅጀኝ የምተኛ ቢሆን ኖሮ የምታየው ሰማይ፣ ምድር፣ ፀሐይ፣ ጨረቃ፣ ከዋክብት በሙሉ ይሰባበሩ ነበረ። ለሰከንድ እንኳን አላህ ሱብሓነሁ ወተዓላ ቢያንገላጅጅና ቢተኛ ማለት ነው። አላህ ሱብሓነሁ ወተዓላ ለሰከንድ ማለት ለጠርፈተል ዐይን የማያንቀላፋ የሆነ ጌታ ነው። አላህ እንኳን ሊሞት ማለት ነው የማይተኛ የሆነ ጌታ ነው። ላ ተአኹዙሁ ሲነቱን ወላ ነውም። አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም።
ሐዩል ቀዩም ማለት ሐይ ነው፣ ሕያው ነው ማለት አላህ ሱብሓነሁ፣ ቀዩም ደግሞ ጠንካራ ነው። ሲነቱን ወላ ነው። አላህን ሱብሓነሁ ወተዓላ ማንገላጀጅም ራሱ አይዘው፣ እንቅልፍም ማለት ነው የማይተኛ የሆነ ጌታ ነው አላህ ሱብሓነሁ ወተዓላ። ስለዚህ ሱብሓነላህ ስንል እንደዚህ አይነት ደካማ መብላት የሰው ልጅ ነው። አሁን ካልበላ ይርበዋል። ከራበው ደግሞ ያ ነገር ረሃቡ ከተደጋገመበት ከ3 ቀን ከ4 ቀን ከዛ በኋላ ሊሞት ይችላል። የሰው ልጅ ነው ከምግብ ፈላጊ፣ አላህ ከምግብ ፈላጊ አይደለም። ከዚህ የጸዳ ነው ማለት ነው። ሱብሓነላህ ስንል አላህ የጠራ ነው፣ ጥራት ይገባው እንደማለት ነው ሱብሓነላህ ስንል ማለት ነው። እና ከውሃ መጠጥ አላህ ፈላጊ አይደለም። ውሃን የፈጠረ ምግብን የፈጠረ አላህ ነው እንጂ አላህ ከምግብም ከውሃም ፈላጊ አይደለም ማለት ነው። ከመክሉቅ ምንም አይነት ጉዳይ አይፈልግም አላህ፣ እገዛ አይፈልግም። ከማንም ደግሞ አይፈራም አላህ ሱብሓነሁ ወተዓላ። ወላ የኻፉ ዑቅባሃ ይላል አላህ ሱብሓነሁ ወተዓላ። ማንንም አይፈራም አላህ ሱብሓነሁ ወተዓላ አይፈራም። ነገር ግን አላህ ሱብሓነሁ ወተዓላ ውዴታው የላቀ ነው፣ ባሪያዎቹን በጣም ይወዳል ማለት ነው። እና ሱብሓነላህ ስንል ትርጉሙን ማወቅ አለብን። አልሐምዱሊላህ ደግሞ ስንል እንደዚሁ አላህ ለኛ የዋለልን ሁሉ ውለታ ማሰብ አለብን ይላሉ። ስንት ውለታ ነው የዋለልን? ሰው አደረገን፣ የፈለገውን አይነት ፍጡር አድርጎ መፍጠር ይችል ነበረ። ወለቀድ ከረምና በኒ አደም አለ። የሰው ልጅን በእርግጥ አልቄዋለሁ፣ አክብሬዋለሁ ይላል አላህ ሱብሓነሁ ወተዓላ። ልቅና ሰጥቼዋለሁ ይላል። የሰው ልጅ መሆን ራሱ በራሱ ትልቅ መታደል ነው። የሰው ልጅ ስላደረገን ብቻ ምን ማድረግ ነበረብን? አላህን ማመስገን ነበረብን ማለት ነው። ማመስገን ነበረብን። ነገር ግን እኛ አላህ የምናመሰግንበት ጊዜ በጣም ጥቂት ነው አይደለም? አንዲት ሴት ልጇ ሞቶባት እያለቀሰች ነበር አሉ። በድሮ ዘመን ለረጃጅም እድሜ ነበር የሚኖሩት 1500 ምናምን። ነብላ ኑህ እንኳን የዳዕዋ ዘመናቸው ብቻ 950 ዓመት ነው ይባላል። እና በዛ ዘመን ነው ይቺ ሴት ልጇ ሞቶባት እያለቀሰች ነው። ምን ሆነሽ ነው የምታለቅሰው? ልጄ ሞተ ገና በልጅነቱ። ስንት ዓመት ኖሮ ነው? 250 ዓመት ኖሮ ሞቶ ልጄ በጊዜ ሞተ ብላ ታለቅሳለች ማለት ነው። አንቺ ይሄ ይገርምሻል እንዴ? አንድ መጨረሻ ላይ የሚመጣ ነብይ አለ፣ ነብዩ ሙሐመድ የሚባል፣ የእሱ ኡመት እድሜያቸው በዛ ቢባል ከ60 እስከ 70 ነው ይላታል ማለት ነው። ከ60 እስከ 70 ነው። ከዛ የሚያልፉት እስከ 100 150 ምናምን የሚደርሱት በጣም ጥቂቶች ናቸው። አብዛኛው ግን በዛ መካከል ነው የሚሞተው ብሎ ሲነግራት እነዚህ ሰዎች ታዲያ እኖራለሁ ብለው ቤት ይሰራሉ ያለች ማለት በጣም ጥቂት ናት ለማለት ፈልጋ ነው። ልጇ በ250 ዓመት ሞቶ በጊዜ በልጅነቱ ተቀጨብኝ እያለች ገና አጠቃላይ እድሜያቸው 60 70 ዓመት የሆኑ ሰዎች ስትባል እና እኖራለሁ ብለው ቤት ይሰራሉ። አረ ከቤትም ቤት ወደ ላይ ማለት ነው እንግዲህ ህንፃ ይገነባሉ አለች። እኔ ግን ብሆን ኖሮ በቃ በስጁድ አሳልፋት ነበርኩኝ። እኔ በእነሱ ዘመን እኔ ብኖር ኖሮ አላህን እየዘከርኩ ሞቴን እጠባበቅ ነበር እንጂ እኖራለሁ ብዬ ቤት አልሰራም ነበር አለች አሉ። አሁን ምን ለማለት ቤት አንስራ ቤት እናፍርስ ማለት ሳይሆን አላህን ሱብሓነሁ ወተዓላ የምናስታውስበት ሰዓት ምን ያህል ነው? አላህን የምንገዛበት ሰዓት ለምሳሌ አሁን ሰላት ስንት ደቂቃ ይፈጃል? አንድ ጊዜ ሰላት የምንሰግደው ማለት ነው። ከአምስት ጊዜ ሰላት መካከል አንዱ ሰላት 10 ደቂቃ ቢፈጅ ነው አይደለም? እሺ 10 ደቂቃ 10ን በአምስት እናባዛው 50 ደቂቃ። 50 ደቂቃ ከምንም ከምንም ከኡዱም ከምናምንም አድርገን አንድ ሰዓት እናድርገው ማለት ነው። 60 ደቂቃ አድርገን ነው። አላህ 24 ሰዓት ሰጥቶናል በቀን ውስጥ። ከ24 ሰዓቱ መካከል አንድ ሰዓት ለአላህ ሱብሓነሁ ወተዓላ መስጠት መክበድ የለበት፣ ሊከብደን አይገባም ማለት ነው። 23ቱን ሰዓት ለሃጃችን፣ ለጉዳያችን፣ ለኑሯችን፣ ለእንቅልፋችን ተጠቅመን ስናበቃ የተቀረውን ጊዜ ግን ለአላህ ሱብሓነሁ ወተዓላ መስጠት አለብን። አልሐምዱሊላህ ብሎ ማለት ይሄ ነው፣ ምስጋና በተግባር መግለጽ ማለት ነው። ለአላህ ሱብሓነሁ ወተዓላ ምስጋና በተግባር መግለጽ።
ኡስታዝ እኔ ዚክር በጣም እወዳለሁ። እሱም ሱብሃነላህ አልሐምዱሊላህ ወላ ኢላሃ ሚዳደ ከሊማቲሂ ትርጉሙን ንገረኝ።
እሺ እና ነብዩ አለይሂ ሰላቱ ሰላም ወደዚህ ዝክር እመጣለሁ ኢንሻአላህ። አንድ ወቅት ላይ ከሰሃቦች ከሴት ሰሃቦች መካከል አንደኛዋ ባለቤታቸው ቁጭ ብለው እየዘከሩ ነብዩ ሱቢ ሰግደው ልክ እንደወጡ ወደ አዱሃ አካባቢ ሲመለሱ ሴትዮዋ ቁጭ ብላ እየዘከረች ነው፣ ሰሃቢቷ ማለት ነው፣ እየዘከረች ነው። ያኔ ስወጣ በተውኩሽ ሐለት ነው እንዴ ያለሽው እየዘከርሽ ነው እስካሁን ሲሏት፣ አዎ እየዘከርኩ ነው። እኔ አራት ዝክሮችን ብያለሁ፣ አንቺ ያልሽውን ዝክር በሙሉ ይበልጣሉ አሏት። እስካሁን አንቺ ቁጭ ብለሽ ካልሽ ሁሉ የሚበልጡ አራት ዝክሮችን አውቃለሁ አሉ ረሱላችን አለይሂ ሰላቱ ሰላም። እሱም ምንድነው? ሱብሃነላህ ወቢሐምዲሂ አደደ ኸልቂሂ ወሪዳ ነፍሲሂ ወዚነተ አርሺሂ ወሚዳደ ከሊማቲሂ። ሱብሃነላህ ወቢሐምዲሂ አደደ ኸልቂሂ ወሪዳ ነፍሲሂ ወዚነተ አርሺሂ ወሚዳደ ከሊማቲሂ። እነዚህን ሶስት ጊዜ ማለት ነው፣ አራቱን ዝክሮች ሶስት ጊዜ ያለ ሰው እንግዲህ ምን ያህል እንደሆነ ነገሯት ማለት ነው። ከፈጅር ሰላት አንስቶ እስከ አዱሃ ድረስ ቁጭ ብላ የዘከረችውን እነዚህ አራት ዝክሮች ይበልጡታል አሉ ረሱላችን عليه الصلاة والسلام ማለት ነው። አሁን አንዘክር ሳይሆን እንደዚህ ትርጉሙን አውቀን ስንል ጥሩ ነው። سبحان الله وبحمده ማለት አላህ ጥራት ይገባው ከምስጋና ጋር እንደማለት ነው። وبحمده عدد خلقه ምን ያህል ጥራትና ምስጋና ይገባው አላህ። عدد خلقه በፍጡራኑ ልክ ማለት ነው። عدد خلقه በፍጡራኑ ልክ ስንት ፍጡር ነው ተቆጥሮ ያልቃል? የአላህ سبحانه وتعالى ፍጥረት ህይወት ያለው የሌለው ተለማምሮት ቀምሶ ማለት ነው ምን ያህል ይሆናል? በዛ ልክ ማለት ነው። የአሸዋ ቁጥር እንኳን ምን ያህል ነው? የዝናብ ጠብታ ምን ያህል ነው? የዛፎች መጠናቸው ምን ያህል ነው? ዛፎች፣ ተክሎች በነዛ በቅጠላቸው ልክ በቅርንጫፋቸው ልክ ሱብሃንአላህ። የሰው ልጅ ቁጥር ስንት ነው? የእንስሳት ቁጥር ስንት ነው? በዛ ሁሉ ልክ ለአንተ ጥራትና ምስጋና ይገባህ ማለት ነው። ሱብሃንአላህ عدد خلقه የሚለው ورضا نفسه ደግሞ ይሄ ቁጥር ራሱ ካላረካው አላህ በሚያረካው ልክ በሚወደው ልክ ማለት ነው። አላህ جزاك الله خير እንኳን አስታወሽኝ ይሄን ዝክር ማለት ነው። سبحان الله وبحمده عدد خلقه ورضا نفسه አላህን በሚያስደስተው አላህ سبحانه وتعالى በሚወደው ልክ ማለት ነው ጥራትና ምስጋና ይገባህ ማለት ነው። ورضا نفسه وزنة عرشه አርሽህ በመዘነው ልክ ማለት ነው። ከአላህ سبحانه وتعالى ፍጥረታቶች መካከል አላህ ከፈጠራቸው ትልቅ ግዙፍ ግዙፍ የሆኑ ነገሮችን ፈጥሯል። ፀሐይ፣ ጨረቃ፣ መሬት ትላልቅ ነገሮችን ፈጥሯል። ከነዚህ ሁሉ ትልቁ አርሽ ነው ብለዋል። ትልቁ አርሽ ነው። አርሽ በመዘነው ልክ ማለት ነው ለአንተ ምስጋና ጥራት ይገባህ ማለት ነው። ጥራት ይገባ። وزنة عرشه ومداد كلماته ومداد كلماته አላህ سبحانه وتعالى ማለት ነው። ንግግሩ እንግዲህ ተጽፎ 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 የሚያልቅ አይደለም። የአላህ سبحانه وتعالى ንግግር ማለት ነው። በንግግሮችህ መጠን ለአንተ ጥራትና ምስጋና ይገባህ ብሎ ያለ ሰው እንግዲህ ቀላል አይደለም ማለት ነው። አላህ ይወፍቀን ኢንሻአላህ። አዎ ይህን ዝክር መዘከር በጣም ጥሩ ነው። بارك الله فيكم። ለሞተ ሰው ምን ብለን ነው ዱዓ የምናደርገው? እናም ቁኑት መቅራት ዱዓ እማርገው እችላለሁ ወይ? እሺ፣ ለሞተ ሰው ዱዓ ቅድም አድርጌ ነበር፣ አይታችሁ እንደነበር ማለት ነው። اللهم اغفر له وارحمه واعف عنه ووسع مدخله وأكرم نزله وتجاوز عنه በተለያየ አይነት ሪዋያ የመጣ አለ። በእንደዚህ አይነት መልኩ አድርገን اللهم اغفر لنا وله ولا تفتنا بعده ብለን ማድረግ እንችላለን። اللهم اغسله بماء الثلج والبرد ونقه من الخطايا كما ينقى الثوب الأبيض من الدنس ብለን ዱዓ ማድረግ እንችላለን። باعد بينه وبين الخطايا كما باعدت بين المشرق والمغرب ብለን ዱዓ ማድረግ እንችላለን። ይሄ ሁሉ እንግዲህ ለሞተ ሰው የምናደርገው ዱዓ ነው ማለት ነው። አላህ سبحانه وتعالى ቀብሩን እንዲያሰፋለት፣ አላህ ጀነት እንዲሰጠው፣ አላህ እንዲምረው እንደዚህ ዱዓ ማድረግ እንችላለን። بارك الله فيكم جزاكم الله خيرا። አላህ ይወፍቀን ኢንሻአላህ። እና በዝክር ዙሪያ ነበር ስናወራ የነበረው፣ ዝክሮችን ትርጉማቸውን ማወቅ እንዳለብን እየተነጋገርን ነበር ማለት ነው። እና ሱብሃንአላህ የሚለውን ነበር ስንነጋገር የነበረው። አላህ ጥራት ይገባው ስንል አላህ سبحانه وتعالى ከፍጡራኖቹ ጋር ምንም የማይፈልግ የማይመሳሰል ነው። አላህ سبحانه وتعالى ليس كمثله شيء وهو السميع البصير። አላህ سبحانه وتعالى አምሳያ ቢጤ የሌለውና ሰሚም ተመልካችም ነው። አላህ سبحانه وتعالى እያንዳንዱን ነገር የሚመለከት የሚያይ በእውቀቱ ሙሉ የሆነ ምንም አይነት ማለት ነው ጉድለት የሌለበት እንከን የሌለበት ነው አላህ سبحانه وتعالى። ስለዚህ ጥራት ይገባህ ብሎ ማለት ነው ሱብሃንአላህ ብሎ ማለት። አልሐምዱሊላህ አልሐምዱሊላህም ስንል አላህን سبحانه وتعالى ማመስገን ነው። አላህ ለሰጠን ሁሉ ኒዕማ እሱን ማመስገን አለብን። وأما بنعمة ربك فحدث ይላል። አላህ የሰጠህን ኒዕማ አትደብቅ ተናገር ይላል ማለት ነው። አላህ ስንት ኒዕማ ሰጥቶናል ማለት ነው። አላህ سبحانه وتعالى የሰጠን ኒዕማ ተቆጥሮ ያልቃል እንዴ? لقد خلقنا الإنسان في أحسن تقويم የሰው ልጅን ባማረ አቋም ነው የፈጠርኩት ይላል አላህ سبحانه وتعالى። የሰው ልጅን የሆነ ቢለብስ የሚያምርበት ቢናገር የሚያምርበት ከእንስሳቶች ሁሉ ማለት ነው አልቆ ማለት ነው እንስሳቶችን በሙሉ ለሰው ልጅ ማለት ነው አገልግሎት ፈጥሮ የሰው ልጅን አሳምሮ ነው የፈጠረው። ለምንድን ነው የተፈጠረው የሰው ልጅ? وما خلقت الجن والإنس إلا ليعبدون የሰው ልጅንም ሆነ አጋንንትን እኔን ብቻ እንዲገዙ ነው የፈጠርኩት ብሏል። ከመገዛቱ መካከል አንዱ ምንድነው? አላህን በውዴታ ላደረገልን ነገር ማመስገን ማለት ነው። ማመስገን መቻል አለብን። አልሐምዱሊላህ ስንል ይሄ እንግዲህ ትልቅ ምስጋና ነው። بارك الله فيكم ማለት ነው። ከዛም ባሻገር ደግሞ በተግባር ነው መግለጽ አለብን። ነብዩ عليه الصلاة والسلام ሌሊት ይቆሙ ነበረ፣ ሌሊት ይቆሙ ነበር፣ ይሰግዱ ነበር። እሜት አይሻ ባስተላለፉት በዘገቡት ሐዲስ ማለት ነው። لم تصنع هذا كان يقوم الليل حتى تتفطر قدماه قالت عائشة لم تصنع هذا وقد غفر الله لك ما تقدم من ذنبك وما تأخر። ለምንድን ነው እግርህ እስኪሰነጣጠቅ ድረስ የምትቆመው ነው የምትሰግደው? አላህ ያለፈው ወንጀልህን የሚመጣው ወንጀልህን በሙሉ ምሮህ የለም እንዴ ብዬ ስላቸው أفلا أحب أن أكون عبدا شكورا አሉ ረሱል ሰለላሁ ዐለይሂ ወሰለም። አመስጋኝ ባሪያ መሆን እኮ እወዳለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አመስጋኝ ባሪያ መሆንን እወዳለሁ። እና ምስጋናን የገለጹት በምንድን ነው? በተግባር ነው። በመስገድ፣ መልካም ነገር በመስራት ነው ምስጋና የሚገለጸው ማለት ነው። በምላስ ብቻ አይደለም። የምላሱም ደግሞ አስፈላጊ ነው ማለት ነው። እና አልሐምዱሊላህ ሚዛን ይሞላል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አልሐምዱሊላህ ራሱ ተምለኡል ሚዛን አሉ። አልሐምዱሊላህ ተምለኡል ሚዛን ወሱብሓነላህ ወልሐምዱሊላህ ተምለአኒ አው ተምለኡ ማ በይነ ሰማዋት ወልአርድ አሉ። እንደው ዛት ያለው ነገር ቢሆን፣ የሚጨበጥ የሚዳሰስ ነገር ቢሆን ኖሮ እነዚህ ዝክሮች ሰማይና ምድርን ይሸፍኑ ይሞሉ ነበረ አሉ። ሱብሓነላህ። ለምንድን ነው? አላህና ቀልባችን ለስለስ እንዲል ኸይር ስራ ማለት ነው በጣም እንዲገራልን ምን ማድረግ አለብን? አላህን أخبرني بشيء أتشبث به አላቸው። إن شرائع الإسلام قد كثرت علي فأخبرني بشيء أتشبث به አላቸው ለረሱል ዓለይሂ ሰላቱ ወሰላም። የእስልምና ህግጋቱ በዝቶብኛልና አንድትን አጥብቄ የሚይዘውን ነገር አንድ ነገር ንገረኝ አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ሰሐባው መጣ ነው። لا يزال لسانك رطبا من ذكر الله አሉት። ምላስህ አላህን ከማወደስ እንዳይወገድ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ምላስህ አላህን ከማስታወስ ወደ ኋላ እንዳትል። አሁን ምላሱ ያወደሰ ጊዜ ቀልቡ እየረጠበ ይመጣና ኸይር ስራ እንኳን የታዘዘው ሊከብደው አይደለም፣ ሌሎች ትርፍ ነገሮችን ይሰራል ማለት ነው። ሌሎች ትርፍ ነገሮች ዛሬ አሁን እኛ ቁርአን መቅራት እንደ ሰማይ የራቀን የከበደን ለምንድን ነው? ቀልባችን ማለት ነው ለስለስ ስላላለ ነው። ቀልባችን እንዲለሰልስ ምን ማድረግ አለብን? አላህን ማስታወስ አለብን። ባረከላሁ ፊኩም መዘከር አለብን። ሱብሃነላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ የሚለው ነገር ገፍላን ነው የሚያስወግደው አለው። ገፍላ ዝንጉነትን ማለት ነው። በኢማናችን ላይ፣ በዲናችን ላይ፣ በቁርአን ላይ ዝንጉነት እንዳይመጣብን የሚያደርገው ዝክር ነው፣ አላህን ማስታወስ ማለት ነው። ለምን አላህ አስታውሱኝ እኔ አስታውሳችኋለሁ ይላል። اذكروني أذكركم واشكروا لي ولا تكفرون ይላል አላህ ሱብሓነሁ ወተዓላ። አስታውሱኝ እኔ አስታውሳችኋለሁ፣ አመስግኑኝ አትካዱኝ ይላል አላህ ሱብሓነሁ ወተዓላ። ስለዚህ አላህን ማስታወስ አለብን። ጀዛኩሙላህ ኸይረን። ለዛሬ በዚሁ አበቃለሁኝ። ኢሻ አዛን ስላለ ማለት ነው። እና ኢንሻአላህ በሌላ ጊዜ ደግሞ እንገናኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀዛኩሙላህ ኸይር።